እርግጠኛ ነኝ። ቅድምም ራስሽን ስተሽ ወደቅሽው እኮ በጣም ስለራበሽ ነው።
ልክ ነሽ። ከራቡ በስተጀርባ በጣም ብዙ ህመም አለ።
በእንጀራ እናቷ የምትሰቃየዋ ሳባ ድራማ። ሳባ በጣም ያሳዝናል። ሳባ ተደፈረች። በጣም በጣም ልብ ይነካል። ሳባ ምስኪን ልጅ ናት። በዛ ላይ ህመምተኛ ናት። በመድኃኒት ቤቲ ሰውነቷን ድንዝዝ አድርጋታለች። እንዳትላወስ እንዳትናገር አድርጋታለች። በጣም ሳባ ማለት በጣም በከፍተኛ ስቃይ ውስጥ ናት። በጣም የምታሳዝን ልጅ ናት ሳባ ማለት። እንግዲህ ሳባ የቤቴን እጣ ፈንታ ደርሷታል። ሳባ ግን ይሄ አይገባትም ነበር በእውነት። እንግዲህ ቤቲ በመድኃኒት በጣም አድከማታለች። አትናገር፣ ራሷን መንቀሳቀስ አትችል፣ በጣም ተሰቃይታለች። ነገር ግን ሀና ደግሞ አሁን በረሃብ እየቀጣቻ ነው ያለችው። እንግዲህ ረሃብ ደግሞ ምን ያክል እንደሚያደክም አትበይም አትጠጭም ብላ ስላሰቃያቻት እንግዲህ ሳባ የግዴታዋን እንግዲህ ተላውሳ የግድ ብላ ጎዳና ወጥታለች። ምን ታድርግ? መቼም ሰው ሩህ እስካለ ድረስ ተፈራግጦ ነው አይደል የሚሞተው። ጎዳና በወጣችበት ሰዓት እንግዲህ በጣም ይደክማታል። በዛ ላይ በራብ በጣም ተጎድታለች። በጣም ስቃይ ውስጥ ነው ያለችው። በዛ አጋጣሚ እንግዲህ ጎዳና ላይ ተደፍራለች ሳባ። በጣም ያሳዝናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ እያልኩኝ እንግዲህ በእንጀራ እናቷ የምትሰቃየዋ ልጅ ሳባ ድራማ ይዤላችሁ መጥቻለሁ። ከበቀደም የቀጠለውን ሳባ በጣም የምታሳዝን ልብ የምትነካ ልጅ ነው። በእውነት በጣም ታሳዝናለች። ይሄ ለሷ አይገባም ነበር። እንግዲህ ሳባ እንግዲህ ቤቲ በፊት በመድኃኒት በጣም አድክማታለች። አሁን ደግሞ ሀና እንግዲህ ይህንን document አለበት አልተናገርሽና ካልሰጠሽኝ ረሃብ እንግዲህ በረሃብ ቀጣሻለሁ እያለች እያስፈራራቻት እንዲሁም ምግብና እንግዲህ ውሃ ከልክላት ነበር። ሰራተኛይቱ ራሱ ተሸሽጋ እንኳ ስትሰጣት ሰራተኛይቱ ራሱ የእሷን ኃላፊነት አንቺ ላይ ጥለዋለሁ፣ ከአሁን ጀምረሽ እንኳን ምግብ ውሃ ልትሰጪ አይደለም ቆመሽ እንዳታወሪያ ብላ ማስጠንቀቂያ ሰጥታታለች። እንግዲህ ሳባ በረሃብና በውሃ ጥም በጣም ተጎድታለች። በጣም በቃ ስቃ በጣም በጣም በዛ ሳባ በጣም በጣም over ሆነባት። ሳባ ምንድን ነው ያደረገችው? እንግዲህ ጧት ሳይነሱ ሰራተኛይቱም ሀናም እንደተኛች በጧት ተንስታ የግድ እየዳከች በዛ እግሯ እንግዲህ በጣም አይላወስላትም፣ የግድ ነው የምትሄደው። እየተላወሰ ምን አረገ ለመጥፋት ሞከረች። እንግዲህ የግድ ብላ እየተንገዳገደች ሳይነሱባት ጎዳና ላይ ወጣች። ቀስ እያለች ወጣ። እንግዲህ ሰራተኛይቱ ስትነሳ ጧት ላይ ቦታዋ ሄዳ ስታያት የለችም። እንግዲህ ሀናን ቀስቅሳ ሳባ የለችም ስትላት ልታምናት አልቻለችም ሀና፣ ምክንያቱም አትንቀሳቀስም፣ ያው ራሷን አይገዛትም ነበር ሳባና። እንግዲህ ሀና ምንድን ነው ያለችው መጨረሻ አንቺ ነሽ እኔና አንቺ ብዙ ነገር ሰርተናል፣ እዚህም የመጣሁሽ ደግሞ እንደምታዋጭኝና እንደምተማመንብሽ ነው እዚህ ያመጣሁሽ። ስለዚህ አንቺ ደግሞ ለእሷ አድልተሻል፣ ከኔ ሸሽገሽ ምግብ አታብያኩሽ እያበላሽ ነው ለእሷ አይደለሽ ብላ በቃም ሰራተኛይቱን በጣም እሷን ራሱ አስፈራራቻ ማለት ነው። እንግዲህ ሀናና ሰራተኛይቱ ፍለጋ ወጡ ማለት ነው። ነገር ግን ሊያገኟት አልቻሉም። ከዛ ሆነ ቦታ ደርሰውባት ሆነ ቦታ ደረሱባትና ሳባ ምን አደረገች? በሆነ መንገድ ላይ ወደ ውርማ ውስጥ ተሸሽጋ አሳለፈቻቸው ማለት ነው። እንዳይዛት ውርማ ውስጥ ተሸሽጋ አሳልፋቸው ሲሄዱላት ደግሞ ወጥታ ጉዞዋን ቀጠለች። ያው ቀስ እያለች ማለት ነው። ከዚህ በኋላ እንግዲህ ሀና እንግዲህ እናቷ ጋር ደወለች። እናቷ ደወለችባት። አይ እናቴ ምን ልመልስልሽ ነው እኔ ጉድ ሆኜልሻለሁኝ እያለች እያለቀሰ ነበርና ያው ቀስ ብላ እናቷን አናገረቻት። ይስተካከላሉ ነገራቶቹ እንግዲህ የተስተካከሉ ነው ብላ እንግዲህ እናቷን ዋሽታ እንደምታሳካው ነገረቻት እና በፍጥነቸው አለቻት። ከዚያም እንግዲህ ሰራተኛይቱ መታ ምግብ ሰርቼልሻለሁ ቁርስ ብይ ስትላት በጣም አመናጨቀቻት። የምንድን ምግብ ነው የምበላው ብላ በጣም በቃ እንትን አለቻት ማለት ነው። ምክንያቱም ሳባ ምልጣታለች። ሳባ ጠፋች።
እንግዲህ ቤቲ ደግሞ መንገድ ላይ ናት፣ መንገደኛ ላይ ጎዳና ላይ ናት። እሷም እንግዲህ ልጇን አታለች። ጎዳና ላይ ቁጭ እንዳለች ጓደኛዋ ትመጣለች። ጓደኛዋ አሳምራ አስረግጣ አየቻት ነበር ቤቲ መሆኗ ማለት ነው። የሆነ ሳንቲም ነገር ጣል አድርጋላት አለፈች እና ዞር ስትል እርግጠኛ ሆና ስታያት ወይኔ ጓደኛዬ ቤቲ ነሽ እንዴ ብላ ቀርባ ስታያት እንደገና ጓደኛዋ እንደሆነች አረጋገጠች። ምን ሆነሽ ነው እዚህ መንገድ ላይ የሆንሽው ብላ እንግዲህ ተጠግታ ልታነሳት ሞከረች። ቤት እንደራባት ነገረቻት። እሺ ነይ እንሂድ እዛ በላሻለሁኝ ብላ ስታነሳት እንግዲህ ቤቲ በጣም በራብ ተጎድታለች እና ወደቀችባት። ጓደኛዋም ተሱቅ ሄዳ ውሃ ቀርታ ውሃ ገዝታ መታ ውሃ በላዋ ላይ አፈሰሰችባት፣ አጠጣቻትም። ተንቀሳቀሰችላት። ከዛ የዛሃዳ ምግብ ቤት ምግብ አዘዘችላት። በጣም ርቧታልና እንግዲህ ጓደኛዋ በጣም ስለራበሽ ነው እንደዚህ የተጎዳሽው ብላ ስትላት ከረሃቡም ጀርባ ብዙ ህመም አለ አለቻት። ብዙ ህመም አለ ስትላት እስኪ ምንድን ነው የሆንሽው ለጎዳና ያበቃሽ ነገር ስትላት እንግዲህ ከጎዳናም ወጥቼ መጀመሪያ ከቤት አስወጡኝ ስትላት ሳባ ነው እንደዚህ ያደረገችሽ አለች። ሳባ አይደለችም፣ ሳባ አይደለችም ሀና የምትባል ናት እህት ነኝ ብላ መታ ሀና የምትባል ናት አለቻት። ሳባ ሳ ታዲያ እንዴት ዝም አለች? ታዲያ ሳባ እንዴት ቤት ውስጥ ናት ዝም እንዴት አለች? ገራም ናት መቼም ሳባ ጥሩ ልጅ ናት መልካም ናት ስትላት አይ ስለ ሳባ እኔ ማውራት አልፈልግም ብላ እንደውም ተሳደበች ማለት ነው። እንግዲህ ሳባ መልካም እንደሆነች ራሱ ጓደኛዋ ታውቃለች ማለት ነው። ግን መልካም ብትሆንም ቤቲ በስራዋ ነው ይሄን ነገር የደረሰባት። እንግዲህ ልጇንም እንዳጣች ነገረቻት። አባትም እናቷም እንግዲህ እንደማይወዷት ነገረቻት። ከዛ ትንሽ አወሩና ካላስቸገርኩሽ ልጄን የቀበርኩበት ቦታ ይዘሽኝ ሂጂ አለቻት። ልጇን የቀበረችበት ሄዳ እንግዲህ እዛ ስታለቅስ በቃ ተረጋጊ፣ ይበቃሻል፣ ሁሉም ነገር ለበጎ ነው ስትላት ምንድን ነው በጎ ብላ ጓደኛን በጣም ሰደበቻት። አባቴም አይወደኝም፣ እህቶችም አይወድኝ፣ እናቴም ትታኝ ጠፋች እያለች በጣም አለቀሰች ማለት ነው። እንግዲህ ሀኒ ምን አደረገች? በጣም ሀኒ አሁን ስራ ተበላሽቶባታለች። ሳባ ጠፍታለች። እንግዲህ ሰራተኛይቱን እሷ ታልተገኘች አንቺ ላይ ሁሉን ነገር እንደምጥለኝ ሳባን ብላ አስፈራርታታለች። ልትገኝ አልቻለችም። ሳባ መንገዷ እንደቀጠለች እንደቀጠለች እንደሄደች የሆነ ቦታ እንግዲህ በጣም ውሃ ጥሙ ምዕራቡን ስላደከማት ሆነ ቦታ መንገድ ላይ ተኛችና እንቅልፍ እንደመውሰድ አደረገች። ከዛ የሆነ መንገድ ላይ የተጣለ ሀይላንድ ውሃ አየች። የኔ ምስኪን በጣም ተጎድታለች። ያንን ተኝታ ሳብ አድርጋ ጠጣች። የመንገድ እንግዲህ ውሃ ማለት ነው። በሀይላንድ ተጥሎ የወደቀውን ጠጣች ማለት ነው። የሰው ልጅ ግን የዚህን ያህል ማሰቃየት በጣም ከባድ ነው። ለሳባ ግን ይሄ መገባት የለበትም ነበር። እውነት ታሳዝናለች ሳባ ማለት ነው። ከሚደረግባት ግፍ ማለት ነው፣ ከሚደረግባት ስቃይ የተነሳ በጣም ታሳዝናለች ሳባ። እንግዲህ መንገድ ላይ እንደሆነች እንደተኛች ነው አንድ ሰካራም መጥቶ እንግዲህ ሊደፍራት የቻለው። በጣም ያሳዝናል። ግን እዚህ ጋ እኔ እንትን ያለኝ በጣም ይከብዳል። ግን ምንም ማድረግ አችልም። ሳባ ይህንን ነገር ያደረገችው በጣም በረሃብና በሁሉ ነገር በጣም ግፉ በጣም እንትን ስላል ነው። አንደኛ ምንድን ነው ምግብ ከተከለከለች፣ ከዛም ደግሞ ሰራተኛይቱ ስታብላ ተሸሽጋ እንኳ ሰራተኛይቱን ጋር በቃ ሰራተኛይቱን ትታጠቃት ፈለገ ሀና ማለት ነው። ይህን ሁሉ እያየ ደግሞ አንድ ሰው ሩህ እያለ በጣም ከባድ ነው። ተፈራግጦ ይሞታልና እንግዲህ ምን አማራጭ ነው የወሰደችው ሳባ? ያው ተገተች ወጥቼ በቃ ለጥፋና የሆነ በቃ እንደዛ ነው ያሰበችው። ሳባ እንግዲህ ለመደፈር ያበቃቻት መንገድ ላይ ጎዳና ላይ እንደዚህ እየታመመች እንድትወጣ ያደረገቻት ሀና ተብዬ ናት ወይ እሷ አልተሳካላት። ብቻ በጣም የሚያስተምር ድራማ ነው። ድራማው ገንዘብ የዚህን ያክል ለምን መጀመሪያ እህትና ወንድም ማለት በአሁኑ ሰዓት ከባድ ነው። ይሄ ግን ነገር እኮ ምድር ላይ የሚሰራ ነው፣ እያየ ነው። ምድር ላይም እየተሰራ ነው ማለት ነው።
በአሁኑ ሰዓት በጣም መተማመን ጠፋ፣ መተዛዘን ጠፋ። ብቻ ከእንደዚህ ያለ አስመሳይ ጓደኛ፣ አስመሳይ እህትና ወንድም ቤተሰብ አላህ ይጠብቀን። የሳባ ግን በጣም ግፏ በዝቶባታል። ቤቲ የስራዋን ነው እውነት። ቤቲ በሳባ ላይ የሰራችው ግፍ በቃ አሁን አግኝተዋል። የቤቲ እኔ ቤቲ አታሳዝነኝም፣ ሳባ ግን ታሳዝነኛል። ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። Share፣ subscribe አድርጉ። ቀጣውን እንግዲህ ይዤላችሁ እመጣለሁ ብያላችሁ። ሰላማችሁን አላህ ያብዛላችሁ።